ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ አሁንም ተመልሰናል። የሸገር ታይምስ የዕለተ ሰኞ ልዩ የመረጃ ጥንቅራችን በሌሎች ሁለት ጉዳዮች መጥተዋል። በዚህኛው መረጃ ጥንቅራችን የምናስደምጣቸው ጉዳይ አንደኛው በአዲስ አበባ ከተማ በሐሰተኛ መንገድ በየቤቱ የፌዴራል ፖሊስን መለዮ ወይንም ዩኒፎርም የለበሱ ግለሰቦች አሰሳ በማድረግ የከተማዋን ሕዝብ በሃይማኖት ሽፋን ለማሸበር አዲስ የጥፋት ተልዕኮ እየተካሄደ እንደሆነ የአዲስ አበባ ፖሊስ ኮሚሽን አስታውቋል። በአዲስ አበባ ብሔርና ሃይማኖትን መሰረት ያደረገ ጥቃት ሊፈጸም ነው የሚል ሐሰተኛ መረጃም በማህበራዊ ትስስር ገጾች የተሰራጨ ስለመሆኑ አጋልጠዋል። ይህን ጉዳይ በጥንቅራችን እንመለከተዋለን። ሌላኛው ጉዳያችን የሚሆነው የኦነግ ሸኔ አፈጣጠርና ተልዕኮ ሰጪነት አሁንም እያወዛገበ ይገኛል። ኦነግ ሸኔን ማን ፈጠረው? የማን ሰራዊት ነው? ለምን አይነት ትግል ነውስ ነፍጥ አንግቦ በንጹሃን ላይ ጥቃት የሚፈጽመው የሚለው ጉዳይ አሁንም ድረስ ምላሽ ያልተገኘለት ጉዳይ ሆነዋል። የኦነግ ሸኔን አፈጣጠርና ተልዕኮ ሰጭነት እንደዚሁም ትጥቅ አቅራቢነት በተመለከተ የራሳቸው የኦሮሞ ነጻነት ግንባር በተለያየ ጊዜ አመራር የነበሩ ሰዎች የተለያዩ ጉዳዮችን ሲያንጸባርቁ ተስተውለዋል። ላብነት ያክል ለዛሬ በቅርቡ በዳውድ ኢብሳ ከሚመራው የኦሮሞ ነጻነት ግንባር ኦነግ በመነጠል የራሳቸውን የኦሮሞ ነጻነት ግንባር ፓርቲ በማቋቋም በመጪው ምርጫ ለመሳተፍ እየተዘጋጁ ከሚገኙት አመራሮች መካከል አንዱ የሆኑት የአዲሱ ኦነግ ምክትል ሊቀመንበር ቀጀላ መርዳሳ የኦሮሞ ነጻነት ግንባር ትጥቅ የሚቀርብለት መንግስት ውስጥ ባሉ ኃይሎች ነው ሲሉ ይፋ አድርገዋል። ከዚህ ባለፈም በኤርትራ የነበረውን ኦነግ ተቀላቅለው በኋላም ከኦነግ በመገንጠል የራሳቸውን ፓርቲ በማቋቋም የሚታወቁት ብርጋዴር ጀነራል ከማል ገልቹ ስለ ኦነግ ሰራዊትም የተናገሩትን በጨረፍታ እናስደምጣችኋለን። እንድታደምጡን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሆንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share አድርጉ። ሸገር ታይምስንም subscribe አድርጉ ብለናል። ወደ ጥንቅራችን አመራን። የአዲስ አበባ ፖሊስ ኮሚሽን በማህበራዊ ትስስር ገጾች ብሔርና ሃይማኖትን መሰረት ያደረገ ጥቃት ሊፈጸም ነው የሚል ሐሰተኛ መረጃ የሚያሰራጩ አካላትን አስጠንቅቀዋል። ኮሚሽኑ ዛሬ ረፋድ አካባቢ ባወጣው መግለጫ በአንዳንድ ማህበራዊ ሚዲያዎች የህብረተሰቡን በጋራ አብሮ የመኖር እሴቶችን የሚያናጉ ሐሰተኛ መረጃዎች እየተሰራጩ ነው ብለዋል። በማህበራዊ ሚዲያዎች ላይ በተላለፈው ሐሰተኛ መረጃ የአዲስ አበባ ፖሊስ ደንብን ልብስ የለበሱ ነገር ግን የፖሊስ መታወቂያ የሌላቸው ጸጉረ ልውጥ ወጣቶች በየቤቱ እየዞሩ ብሔርና ሃይማኖት በመመዝገብ ላይ ናቸው ብሏል ፖሊስ። እነዚህ ከየት እንደመጡ የማይታወቁ ጸጉረ ልውጦች የተወሰኑ ብሔሮችንና ሃይማኖቶችን ለይተው ለማጥቃት እየተንቀሳቀሱ ነው የሚለውና በነዋሪው ላይ አሉታዊ ተጽዕኖን የሚያሳድሩ ሐሰተኛ መረጃዎች በስፋት የተሰራጩ መሆኑን ኮሚሽኑ እንደደረሰበት ነው የገለጸው። ፖሊስ በጸረ ሰላም ኃይሎች እየተሰራጨ ያለው ሐሰተኛ መረጃ ህብረተሰብን ለማደናገጥና ለማሸበር እንደዚሁም ብሔርን ከብሔር ለማጋጨት እንደዚሁም በህብረተሰቡ ላይ የጸጥታ ስጋት ለመፍጠር ሆነ ተብሎ ታቅዶና ታስቦ እየተሰራጨ ያለ ሐሰተኛ መረጃ ነው ሲል ገልጾታል። በማህበራዊ ሚዲያ የተለቀቀው ሐሰተኛ መረጃ በስፋት የተሰራጨ በመሆኑ በሰዎች የዕለት ተዕለት እንቅስቃሴም ላይ አሉታዊ ተጽዕኖና የስነ ልቦና ጫና እንደዚሁም ሽብር እያሳደረ ነው ሲል ነው በመግለጫ ያተተው። በመሆኑም ከተገቢው አካል መረጃ ሳይጠይቁና ሳያረጋግጡ ሐሰተኛ መረጃ የሚሰራጩ እንደዚሁም መረጃን ተቀብለው የሚያናፍሱ አካላት ከህገወጥ ተግባራቸው እንዲቆጠቡ በማሳሰብ ከተማዋ ላይ ሰላም እንደሌለ በማስመሰል ሐሰተኛ መረጃ የሚያሰራጩ አካላት ላይ ክትትል በማድረግ ምርመራ በማጣራት በህግ እንዲጠየቁ የማድረግ ስራን እየሰራ ስለመሆኑም የአዲስ አበባ ፖሊስ ኮሚሽን ባወጣው መግለጫ አትተዋል። የአዲስ አበባ ፖሊስና ሌሎች የጸጥታ አካላት መደበኛ ተግባራቸውን በአግባቡ እየተወጡ እንደሚገኙና ነዋሪውም የዕለት ተዕለት ተግባሩን እያከናወነ መሆኑን ኮሚሽኑ ገልጸዋል። ህብረተሰቡ በጸረ ሰላም ኃይሎች የሚናፈሱ መረጃዎች ፍጹም ሐሰተኛ መሆኑን በመረዳት ከጸጥታ አካላት ጋር ያለውን ትስስር አጠናክሮ እንዲቀጥልና የከተማዋን ጸጥታ አስመልክተው የሚተላለፉ መረጃዎችን በተመለከተ ከተገቢው አካል የሚለቀቁ መረጃዎችን ሊከታተል እንደሚገባም የአዲስ አበባ ፖሊስ ኮሚሽን አስታውቋል። ህብረተሰቡ ለጸጥታ ስራ እያበረከተ ያለውን ድጋፍ አጠናክሮ እንዲቀጥል ኮሚሽኑ ጥሪውን እያቀረበ የፖሊስ አገልግሎት ለማግኘትም ሆነ አጠራጣሪ ጉዳይ ሲገጥመው ጥቆማ ለመስጠት ነፃ የስልክ መስመር 991 ወይም 0111 11 0111 መጠቀም እንደሚቻል የአዲስ አበባ ፖሊስ ኮሚሽን መልእክቱን አስተላልፈዋል። ውድ የሸገር ታይምስ ቤተሰቦች፣ ወደ ሁለተኛ ጉዳያችን እናምራ። በሀገራችን በዚህ ሰዓት full scale ወይንም ሙሉ በሙሉ በሚባል ደረጃ ነፍጥ አንግበው እየተንቀሳቀሰ የሚገኝ የሽምቅ ተዋጊ ኦነግ ሸኔ የሚባለው ስብስብ ነው። ኦነግ ሸኔ ማን እንደፈጠረው፣ የስንቅ፣ የትጥቅ እንደዚሁም የመረጃ አቅርቦት ማን እንደሚያደርግለት እስካሁን ድረስ ለበርካታዎች እንቆቅልሽ የሆነ ጉዳይ ይመስላል። እንቆቅልሹ ለከፍተኛ የመንግስት ባለስልጣናትም ጭምር ሆነዋል። ኦነግ ሸኔ ከዚህ ቀደም በንጹሐን ላይ፣ በመንግስት አመራሮች ላይ ጥቃት ያደርሳል የሚባለው በተለያዩ የወለጋ ዞኖች እንደዚሁም በቤኒሻንጉል ጉሙዝ ክልል መተከል ዞን፣ ከዚህ ባለፈም በጉጂ ዞን አንዳንድ አካባቢዎች ነበር። አሁን ደግሞ በአማራ ክልል የኦሮሞ ልዩ ዞን በሚገኙ አጣዬ፣ ካራቆሬና ተያያዥ ከተሞች ሆኗል። ይህንን ተከትለው ኦነግ ሸኔ የሽፋን ስም ነው ወይንስ እውነተኛ የሽምቅ ተዋጊ ነው የሚለው ጉዳይ እንቆቅልሹ እየተባባሰ ሄደዋል። ጉዳዩን በተመለከተ በርካቶች መላምቶችን ቢሰጡም የኦሮሞ ነጻነት ግንባርን ኦነግን በአመራርነት ከመሩ ሰዎች መካከል አንዱ የሆኑት የአዲሱ ኦሮሞ ነጻነት ግንባር ምክትል ሊቀመንበር የሆኑት አቶ ቀጀላ መርዳሳ ግን የሚሉት አላቸው። ለረጅም ዘመናት የኦሮሞ ነጻነት ግንባርን ኦነግን ሲመሩ ከነበሩት ዳውድ ኢብሳ በመለየት አዲስ ምርጫ አካሂደው የተመረጡት የኦነጉ አቶ ቀጀላ መርዳሳ ትላንት ጠዋት አሃዱ ራዲዮ በሚያዘጋጀው ልሳነ ምርጫ ፕሮግራም ላይ ቀርበው ስለ አባ ቶርቤና ስለ ኦነግ ሸኔ በሰጧቸው ሀሳቦች በህዝቡ ውስጥ የሚሰማውን ስሜት አደባባይ ወጥቶታል ነው የተባለው። አቶ ቀጀላ መርዳሳ የአዲስ አበባ ላይ ቁጭ ብለው ጫካ ውስጥ ባለው ኦነግ ሸኔ ሰዎችን የሚያስፈራሩ አሉ። የኦነግ ሸኔ ቀለቡ፣ መትረየሱ፣ ሬንጀሩ፣ ጫማው ከየት ነው የሚመጣው ሲሉም ይጠይቃሉ። በአማራ ክልል የኦሮሞ ልዩ ዞን አጣዬ ከተማ ላይ ህዝቡን እየፈጁ ያሉት የመንግስት ልዩ ኃይሎች ናቸው። ኦነግ ሸኔ አጣዬ አካባቢ የለም። የኦነግ ሸኔ ስም የተነሳው ወደዚህ አካባቢ እንዲመጣ ተፈልጎ ይሆናል ሲሉም ነው የተናገሩት። አባ ቶርቤ በአማርኛ ባለሳምንት የሚል ትርጉም አለው ይላሉ። ይህ አባ ቶርቤ የተባለው ነፍሰ ገዳይ ቡድን በመንግስት መዋቅር ውስጥ ያሉ ቡድን ሊሆን ይችላል። ምክንያቱም ድምጽ ባለው መሳሪያ ሰው እየገደሉ ሊያዙ ግን አይችሉምና ነው ያሉት። የእኛ ጥያቄ ሀገርና ህዝብን እያሸበረ ያለው ማን ነው? መንግስት ኦነግ ሸኔ ነው ሲለን፣ የበርካቶች ጥያቄም ሀገርና ህዝብን እያሸበረ ያለው በኦነግ ሸኔና በአባ ቶርቤ ስም የተሰየመው የሸማቂ ቡድን የማን ነው የሚለው ሆኗል። ከዚህ ቀደም በኤርትራ የነበረውን የኦሮሞ ነጻነት ግንባር ኦነግን ተቀላቅለው በኋላም ከኦነግ በመለየት የራሳቸውን ፓርቲ ያቋቋሙት ብርጋዴር ጀነራል ከማል ገልቹ ኦነግና ኦዴፓ ሁለቱም በስህተት መንገድ ላይ እንደሆኑ በማንሳት የኦሮሞ ብሔራዊ ነጻነት ግንባር ኦብነግ የሚል ፓርቲ ያቋቋሙት ብርጋዴር ጀነራል ከማል ገልቹ የኦነግ ሸኔ ሰራዊት ከመንግስት በላይ ኃይል የሌለው፣ ከመንግስት በላይ ያልታጠቀ፣ ከመንግስት ወታደሮች በላይ ስልጠናና ቦታ ያልያዘ ኃይል ነው በማለት በመንደር እየተሽለከለከ ሀገሪቷ ከምትከተለው የሰላማዊ ፖለቲካ አካሄድ ውጭ ባፈነገጠ መልኩ ንጹሐንን የሚገድልን ሰራዊት በኃይልም በውይይትም መፍታት እየቻለ ዝም ብሎ የሚመለከተው ለሆነ ኃይል ማስፈራሪያ ተፈልጎ ሳይሆን እንደማይቀር ነው ኤልቲቪ ከተሰኘው ቴሌቪዥን ጣቢያ ጋር በአንድ ወቅት ባደረጉት ቃለ ምልልስ ተናግረው የነበረው። በዳውድ ኢብሳ የሚመራው ኦነግ ሰራዊቱን ለአባገዳ ሰጥቻለሁ ብለው ያሰሙት ንግግርና የሰጡት መግለጫ ለአባገዳ የተሰጠው የኦነግ ሰራዊት በስም ያልተገለጸ፣ እነማን እንደሆኑ የማይታወቁ፣ በገሃድም የሌለ ኃይል ነው ሲሉ ይፋ አድርገዋል። በመሆኑም የኦነግ ሸኔ የሚባለው ሰራዊት ለሆነ ኃይል ማስፈራሪያ ሆኖ ከከተማ እዝም ሆነ ሎጂስቲክ የሚቀርብለት ኃይል እንደሆነ ነበር ብርጋዴር ጀነራል ከማል ገልቹ የተናገሩት። ከሰሞኑም በአማራ ብሔራዊ ክልላዊ መንግስት የኦሮሞ ልዩ ዞን አጣዬና ካራቆሬ እንደዚሁም ከሚሴ አካባቢ በታዩ የጸጥታ ስጋቶች ጋር በተያያዘ ኦነግ ሸኔ የሚባለው ኃይል ወደ ክልሉ ሰርጎ ገብተው ጥቃት ከፈጸመ ይህ ኃይል በማን ነው የሚመራ የሚለው ለበርካታዎች እንቆቅልሽ ሆነዋል። ውድ የሸገር ታይምስ ቤተሰቦች፣ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም ጥንቅሮች እንድታደምጡ አሁንም በአክብሮት ጋብዘናል። ሸገር ታይምስንም subscribe ያደርጋችሁ ልዩ ልዩ መረጃዎችን ታገኛላችሁ። በድጋሚ ሰናይ ጊዜ በያላችሁበት።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።